ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በቸኮለች ወፍ ሳኔምና ቻን አብረው እንዳደሩ፣ ፖለንም ቻንን ከሳኔም ጋር ያላቸውን ነገር እንደምታውቅ፣ ከዛም በማግስቱም ስለምትሄድ ቢያንስ እስከዛ አብሯት ጊዜ እንዲያሳልፍ ነግራ ብትጠይቀውም እሱ ግን እንዳልተስማማ፣ የሳኔምና የፖለን ጦርነትም እንደተጀመረ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሜርኬብና ኒሃትም ሳኒም ከቻን ጋር ፍቅር ሳይዛት አይቀርም፣ ወይኔ ልጃችን ስለ ወንዶች እኮ ምንም አታውቅም፣ ቆይ እናናግራትም ብለው ቻንም ዞር ሲልላቸው ወስደዋት ምንም ሳያወሯት ለሰዎች ጊዜ ስጪ እያሉ መናገር ሲጀምሩ ጄጄና ሙዛፍርም እየተከታተሉ አላስወራም ብለው የዛኔም ቻን ቦታው ደርሶ ቀረጻው እንዳለቀና ሁሉንም ነገር በተሳካ ሁኔታ እንዲከናወን ስለረዷቸው እነ ሜርኬብንም እያመሰገነ እነ ሳኒምንም እቃዎቹን እንሰብስብም ብሎም ይጠራቸዋል። ከደቂቃዎችም በኋላ ፖለንና ቻንም ወደ ቤት እየተመለሱ ፖለንም ቻንን ማታ አብረው ቢያሳልፉ ደስ ይላት እንደነበረ ብትነግረውም እሱ ግን የቀረጹትን ቪዲዮ ዛሬ edit ማድረግ ስላለበት እንደማይመጣም ነግሯት እሷም ምናልባት ልደቷ ስለሆነ አሪፍ ነገር አስባም እንደሆነም ነግራው እኛም ከየት መጣች ሳይባል ሳኒምም ከኋላም መታ እንኳን ደስ አለሽም እያለቻት ቻንም ቤት ላድርስሽ ወይም ብሎም ጠይቋት እሷም ደስ እንደሚላትም ነግራው እዛውም አውቃ በጣም እያፈጠነም ስለሆነ ቀስ ብሎም እንዲሄድም ነግራው እሱም እንደተባለውም ያደርጋል። አቦ ሳኔም እነሱም ሰፈር ደርሰው ሳኔምም ወርዳ እንኳን ቆመው እየተሳሳቁ ሲፋጠጡ ፖለንም ተናዳ እንሂድም ብለው ትሄዳለች። እዛ ያለችው ሳኔምም የፈጠነ ያልተባለችውን ያልታዘዘችውን ለጉሊዝም ደውላ ሁሉንም የድርጅቱ ሰራተኛ ከሀ እስከ ፐ የፖለን ልደት ስለሆነ ጥሪያቸውን ብላት እዛውም ሌላ እቅድም መጥቶላት ወደ ሚልሃትን ቤት ትገባለች። በዚሁ ጄጄና አይሃንም የሆነ ሱቅም ገብተው እቃ እየገዛዙ ጄጄም ሴቶች ስራ መስራት የለባቸውም በሚል እቃ እንዳለ ተሸክሞ በእቃ ተረካቢውም እየተበሰጫጨ እየጮኸበት እዛውም አይሃን ልታረጋጋው ስትሞክር የሚያወራውን ወሬ ሁላ ቀይሮ ሰሞኑን ልተኛም አልቻልኩም እያለ ስለ እሷ ማሰቡን እንዳላቆመና እንደ ጓደኛ ነው ወይ የምታየኝ ወይንስ ምንድን ነው ብሎም እየጠየቃት እሷም ባወራው ወሬ ብዛት ግራ ተጋብታ ፈዛም ስታየው እንደሚወዳትም ነግሯት እሷም ምናልባት እንደምትወደውም ነግራው በኋላም ለማውራት ተስማምተው እቃቸውም ሲደርስ ቅድም ሲጮህና ሲሳደብ የነበረው ጄም ሰውየውንም አቅፎት እዛውም በኋላ እንደሚገናኙም ተነጋግረው ይለያያሉ። እነ ሜርኬብም ወደ ቤት ሲደርሱ ልጃቸው ሳኒም ምግብ እየሰራችም አግኝተዋት ግራ መገብቷቸው ለምን እንደሆነም ሲጠይቋት እሷም ለፖለን ልደትም ይዛው የምትሄደው ባህላዊ ምግብ እየሰራች እንደሆነም ነግራቸው ቅመሱት ብትላቸውም አሁን በልተው እንደመጡም ነግሯት ወደ ውጭም ይወጣሉ። እዛውም ኒሃት የምር ሳኒም ከቻን ፍቅር ይዟት ነው ወይም ብሎ ሜርኬብንም እየጠየቃት ሜርኬብም ላወራት ምንም ልምድ እኮ የላትም ብላም ወደ ውስጥም ገብታ ሳኒምንም ታስቀምጣታለች። እዛውም ሜርኬብ ይህን ጉዳይ ድሮ ነበር ማውራት የነበረብን፣ ግን አንቺ እንደዚህ አይነት ነገር አይመችሽም፣ በህይወታችን ውስጥ የምንፈልገው ሁሌ አናገኝም። አንድ ሰው ብታፈቅሪና እሱ ባይወድሽ እንዳይከፋሽ፣ አንቺ ቆንጆና ጎበዝ ነሽ፣ የሚወድሽ አታጪም። እኔና አባትሽ ሁለታችንም ስለምንዋደድ ነው እንዲህ አይነት ፍቅር የመሰረት ነው። እንደዚህ አይነት አጋጣሚ ግን የሚኖረው ከስንት አንድ ነውም ብላት ሳኒምም በዛ ምክር ተስማምታ ስማት ሜርኬብንም ላግዝሽም ብላም ስትነሳ ራሴ ነኝ የምሰራው የራሴ ጦርነት ነው ብላ እናቷ ባይገባትም ትስማማለች። በሌላ በኩል በጄጄ እንደምትወደድ ተነግሯት ቤት የደረሰችው አያንም ወደ ቤትም ገብታ አብረው ያሳለፏቸውን ነገርም እያሰበች ፈገግም ስትል እያየናት ጄጄም በተመሳሳይ መሀል አደባባይ ላይ በደስታም እየፈነደቀ እናየዋለን። የመጀመሪያ ፍቅር ይላል ነው። ሳኔምም አሁን ኒሃትንና ሜርኬብን አስቀምጣ ምግቡን ብቻዋን እየሰራራች ለኢላም እዛ ደርሳ ምን እየሰሩ እንደሆነም ስትጠይቅ ኒሃትም ተነስቶ አቅፎ እንደሚወዳቸውም እየነገራቸው ወደፊት የሚያገቡት ባል ማንም ይሁን ማን እኔ በሱ አልተካም፣ የእሱ የአባትነት ቦታ እንደማይወሰድባቸውም ይነግራቸዋል። እነሱም እየተገረሙበት በሀሳቡም ተስማምተው ሳኒምም ስጋ ማትበለው እህቷን የሰራውትን ቅመሽን ብላ አሯሩጣት ለኤላ ግን ምንም ለአይን እንኳን ደስ የማይል ምግብ እንደሆነም ነግራት ቅስሟንም ሰብራት ለምን እንደሆነ ግን ስትጠይቅ ለፖለ ልደት እንደሆነም ሲነገራት ነገሩ ባይዋጥላትም እሺም ብላ ከኤሜሬ ጋር ላለባት የእራት ቀጠሮም ልትዘገጃጅም ትሄዳለች። በዛውም ቻን ቅድም እንዳለው የተቀረጹትን ቪዲዮዎች edit እያደረገ የሳኔም ፊትም ሲያይ እያደረገች ባለችው ነገርም እየሳቀም ሳለ እድሜዋ ረጅም ነው። ራሷ ሳኔምም ደውላለት editing ኡ እንዴት እየሄደለት እንደሆነም ጠይቃው እሱም አሪፍ እንደሆነና ምናልባትም እስከ ነገ ጠዋት ሰርቶ እንደሚጨራርሰውም ሲነግራት እየተደሳሰተች ያንንም ሰምቶ አሁንስ ወደ ቤት እንዲሄድ አትፈልጊም ወይንስ ከፖለን ጋር ጸብ ውስጥ ገባሽ ወይም ብሎም ጠይቋት እሷም እንዲሁ ስለ editing ኡ ለማወቅ ብቻም እንደሆነም ነግራው ከፈለገችም መታ አብረው ሌሊቱን እንዲያሳልፉም ብትጠይቀውም በምሽት የመውጣት ሀሳብ እንደሌላትም ነግራው ስልኩም ያበቃል። ለኤላም ኤምሬ ባላት መሰረት እስኪደውል እየተጠባበቀች ሜርኬብም ተቀመጪና ጠብቂ ብትላትም አይሆንም ብላ ከኦስማንም በኋላ እናውራ የሚል ጥያቄም ቀርቦላት ስብሰባም ስላለባት በኋላ እንገናኛለን ብላ ውድቅ አድርጋለት ዝም ብላውም ትወጣለች። እዛውም የተባለው ሰዓትም አልፎ እስካሁን ድረስ ቁጭ ብላ ኤምሬን እየተጠባበቀች ኦስማንም እሷን እየጠበቀ እሷም ለኤምሬ ስትደውልለት አንስቶ እኛም ከአይሊን ጋር አብሮ ያለው ኤምሬም ነገሩን ሁላ እንደረሳውና ሌላ ቀን ማድረግ እንደሚችሉም ነግሯት እሷም ጓደኞቿ አብረዋት እንዳሉም ተናግራ አስቀይሳ ስልኩም ሲዘጋ ማልቀስ ትጀምራለች። ኦስማንም ጠብቋትም ጠብቋት ተነስቶም ሊሄድ ሲልም አይቷት ወደ እሷም ሲሄድ በኤምሬ ልቧ የተሰበረው ለኢላም እያለቀሰችም አግኝቷት ተደናግጦ ኦስማንም አንቺ ምርጥ ልጅ ነሽ እኮ እሱን ማየት ካልቻለ የራሱ ጥፋት ነው ብሏት እሷም በዛ ባትስማማም ስለመጣም ብቻ አቅፋም አመስግናው ቅድም ሊያወራት የፈለገው ስለምን ጉዳይ እንደሆነም ስትጠይቀው እንደሚወዳት ፍቅሩን ሊናዘዝ የመጣው ኦስማን ግን በሰማው ነገር የተነሳ ሁሉንም ነገር መናገሩን ትቶት ሌላ ጊዜ እነግርሻለሁም ይላታል። በንጋታውም ፖለን ለልደቷ ፓርቲ እየተዘገጃጀች እዛውን በር ሲከፈት ለፖለን የተላከም አበባ ቻንም ተቀብሎ እሱንም ወስዶም ሰጥቷት እሷም እላዩ ላይ ያለው መልእክትም ስታነብ ከነቻን ድርጅት ፊክሪ ሀሊካ የተላከ እንደሆነ ማይታ በዛም እየተደሰተች እሱም ድጋሚ በር ተንኳኩቶም ከፍቶት ለፓርቲው የሚሆኑ እቃዎችንም ሰዎችም ተከታትለው እያስገቡ ፖለንም ያንን ሁላ ነገር የቻን surprise መስሏት እሱም ከሆነ ይህ የመጨረሻው እንደሆነም እየተናገረ ጄጄ እና ሳኒምም ወደ ነቻን ቤትም እያመሩ መንገዳቸውም ላይ መሄድ አለብን የለብንም በሚል እየተጨቃጨቁ እዛውም በስተመጨረሻም ደርሰው አንኳኩተውም ቻንም በሩን ከፍቶ በፈገግታም እያያቸው ሳኒ ምንም በፍቅር አይን እያያት በዚህ ጠዋት ምን እንደምትሰራም ሲጠይቃት ጄጄ ሆዬም እኔ ራሱ አላውቅም አስገድዳ ነው ያመጣችኝም እያለም ያጋፍጣታል። ሳኒምም ምንም ሳትል የፖለን ፓርቲ እንደመሆኑና አንዳንድ ነገሮች እንደምታስተካክል ተናግራ ወደ ውስጥም ስትገባ ቻንም ፓርቲው መኖሩን ከየት ሰማሽ? ኧረ ሳኒም ለምንድን ነው እንዲህ እያደረግሽ ያለሽውም ብሎ ግራ እየተጋባም እየጠየቃት እሷም ፖለንን ብቻ ፖለንም ሰምታም ስሟን እየተጣራች ወደ ውጪም ልታስተካክል እየወጣች ከደቂቆችም በኋላ ሳኒምና ጄጄም ቻን ለቀስት ውርወራ ቦታውን እያዘገጃጀም እንደሆነ አይተውት እዛውም ፖለን የቀስት ወርዋሪም ልብስም ለብሳ ቦታውም ላይ ደርሳ ሳኒምም የዚህኔ ከፖለን ጋር የገባችውን ጦርነትም አስታውሳ በዚህም ልትፋለማትም ቀርባ ፖለንም ለምን አንወዳደርም የሚል ሀሳብም አምጥታላት ለሳኒም ቀስቱንም ሰጥታት ቻንም እንደ ቀልድ እንዳታየው ሰው ሊጎዳ ስለሚችል ጠንቀቅ እንድትልም እየነገራት እሷም በመጀመሪያው ውርወራም አይደለም ኢላማ ልትመታ ከእግሯ እንኳን ሳይርቅ ቻንም ጉንዳን ገለሻልን ብሎም mood እየያዘባት ፖለን ግን ምንም ሳትቸገር ኢላማዋን እየመታች ከሙከራዎች በኋላ ግን ሳኒም ጥሩ ጥሩ ውርወራዎችንም አድርጋ በዛም ፈታ እያሉ ጊዜያቸውንም ያሳልፋሉ። ከደቂቆችም በኋላ ሳኒምም ቻንን ስለ ፓርቲያቸውም እየጠየቀችው ተቀራርበውም ሲያወሩ ፖለንም ያንን አይታ ተናዳም ተበሳጭታም አውቃ የቀሚሷን ዚፕም ከፍታ ቻንን እንዲዘጋላት ሆን ብላም ስትጠይቀው ሳኒም ሆዬም በሚያስቅ መልኩ የቻንን እጅም ትልቅ ነው እኔ ይሻልሻለሁም ብላት እሷም ዘግታላት። ፖለንም በዚህ አጋጣሚ እንኳን ካወራትም ብላም ቻንን ስትጠጋው አሁንም ሳኒም የሆነ የምታሳየው ነገርም ስላለ በቶሎ ወደ ኩሽናም እንዲመጣም ነግራው እሱም በዛ ተስማምተው አብረውም ይገባሉ። ወዮ እዛውም ያመጣችውን እራሷ የሰራችውን ባህላዊ ምግብም አውጥታም እያስቀመሰችው እሱም በልቶት አቃጥሎት ጭራሽ ትንም እያለው አውቀሽ ሰው ለማቃጠል ሰውን እንዴት እንዲህ ታደርጊያለሽ? ይሄንን ነገር ተይ እያለ እየተበሳጨባትም እሷም አሪፍ አርጋ እንዳልሰራችውም አምና ተው ካልተመቸክም ብለው እሱ ግን አንቺ ስለሰራሽው ብቻ እበሏለው አስቀምጪውም ብለዋት ሳኒምም በኋላ ልብሷን ቀይራ እንደምትመጣም ነግረውም ትሄዳለች። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።